እንደ ዓለም ጤና ድርጅት መረጃ መሰረት እንደ አውሮፓውያን አቆጣጠር በ2022 ዓ.ም. 10.6 ሚሊዮን ሰዎች በቲቢ በሽታ ተይዘዋል። ሰላም ውድ ተመልካቾቻችን፣ እንዴት ሰነበታችሁ? ይህ መስፍን 2413 የዩቲዩብ ቻናል ነው። በዛሬው ዝግጅታችን ቲቢ ወይም ሳምባ ነቀርሳ ምንድን ነው? እንዴት ይይዘናል? መከላከያው በሚለው ጉዳይ ላይ ተዘጋጅተናል። እስከ መጨረሻው ተከታተሉ። ቲቢ ተላላፊ በሽታ ሲሆን በባህሪው ቀስ በቀስ እያለ እያደገ የሚሄድ በመሆኑም ድንገተኛና አጣዳፊ ከሚባሉ የበሽታ አይነቶች የሚመደብ አይደለም። ይህ በሽታ ዛሬም የዓለም ሕዝብ የጤና ችግር ሲሆን እንደ ዓለም ጤና ድርጅት መረጃ መሰረት እንደ አውሮፓውያን አቆጣጠር በ2022 ዓ.ም 10.6 ሚሊዮን ሰዎች በዚህ በሽታ ተይዘዋል። ከእነዚህም ውስጥ በአፍሪካ፣ በሰሜን ኢንዲያ እና በደቡብ እስያ በበሽታው የተያዙ ሰዎች ቁጥሩ ከፍ ያለ ሲሆን በኢትዮጵያም ቲቢ በከፍተኛ ደረጃ እንዲሁም መድኃኒቶችን የተላመደ ቲቢ በከፍተኛ ሁኔታ ተሰራጭቶ ከሚገኝባቸው የዓለም አገሮች ውስጥ ቀዳሚውን ደረጃ ይዘው ከሚገኙ አገሮች አንዷ ነች። የቲቢ በሽታ ዘር፣ ዕድሜን፣ ጾታንና ቀለምን ሳይለይ በሁሉም የማህበረሰብ ክፍል የሚያጠቃ ሲሆን በተለይ ዕድሜያቸው ከ15 እስከ 50 ዓመት ያሉትንና አምራች የቤተሰብ ኃላፊነት ያለባቸውን የህብረተሰብ ክፍሎች የበለጠ ያጠቃል። ከዚህም የተነሳ በሽታው የሚያስከትለው ህመም፣ ሞትና የአካል ጉዳት እንዲሁም ማህበራዊ ተጽዕኖ ከፍተኛ ነው። ይህ በሽታ ሁሉንም የማህበረሰብ ክፍሎች የሚያጠቃ ሲሆን በተለይ ለበሽታው በከፍተኛ ሁኔታ ተጋላጭ የሚሆኑት ከ5 ዓመት በታች የሆኑ ህጻናት፣ አረጋውያን፣ በኤችአይቪ የተያዙ ሰዎች እንዲሁም በአክታ ምርመራ የቲቢ በሽታ አምጪ ተዋስ ከተገኘባቸው ህሙማን ጋር አብረው የሚኖሩ ሰዎች ናቸው። ለዚህም በሽታ መስፋፋት ምቹ ሁኔታን የሚፈጥሩ በቂና የተመጣጠነ ምግብ አለማግኘት፣ በቂ የአየር ዝውውር በሌለባቸው ክፍሎች ውስጥ ተፋፍጎ መኖር፣ ሰውነትን በተፈጥሮ ያለውን በሽታን የመከላከል አቅም በማዳከም ለሌላ ተደራራቢ በሽታ የሚዳርጉ እንደ ኤችአይቪ፣ ስኳርና ካንሰር የመሳሰሉ በሽታዎች ዋና ዋናዎቹ ናቸው። አንድ ሰው በቲቢ በሽታ እንዴት ሊያዝ? በቲቢ በሽታ የተጠቃ ግለሰብ በሚያስነጥስ፣ በሚስል፣ በሚናገርበት ወቅት የበሽታው አምጪ ተዋሲያን ወደ አካባቢው አየር ይረጭ። ሌላ ሰው የተበከለውን አየር ወደ ውስጥ በሚተነፍስበት ጊዜ ተዋሲያኑ በአፍና በአፍንጫ በመግባት በቀላሉ ወደ ሳምባው ይደርሳል። በመጀመሪያም ሳምባውን በመበከል በሽታው ሊያስከትሉ ወይም ወደ ሌሎች የሰውነት ክፍል በመሰራጨት ጉዳት ያስከትላል። በቲቢ በሽታ የተጠቃ ሰው በፍጥነት ምርመራ አድርጎ ሕክምናውን አለመጀመር፣ በበሽታው የተያዘ ሰው በሚስልና በሚያስነጥስበት ጊዜ አፍና አፍንጫን አለመሸፈን፣ በጠባብና አየር በበቂ ሁኔታ በማይዘዋወርበት የመኖሪያና የስራ ክፍሎች ተፋፍጎ መቆም፣ በጉዞ ወቅት የህዝብ ማመላለሻ ተሽከርካሪዎችን መስኮት አለመክፈት። እነዚህ ነገሮች ለቲቢ በሽታ ስርጭት አመቺ ስለሆኑ መጠንቀቁ አይከፋም። የዚህ በሽታ መከላከያ መንገዶች፦ ሁሉም የቲቢ አይነቶች ቲቢ መሆናቸው ከተረጋገጠ ሙሉ ለሙሉ መዳን ይችላሉ። ሕክምናውም የተለያዩ መድኃኒቶችን ያካተተ ሲሆን ከ6 እስከ 9 ወር ሊወስድ ይችላል። ይህም የሚሆነው የቲቢ ባክቴሪያ ከታዘዙት መድኃኒቶች ውስጥ አንድ ወይም ከዚያ በላይ የሆኑትን መድኃኒቶች ሊላመድ ስለሚችል ነው። መድኃኒቶቹ በአብዛኛው በነጻ የሚሰጡ ሲሆን አንዳንድ እጅግ ገጠራማ በሆኑ ቦታዎች ማጓጓዣ መንገድና የመጓጓዣ ወጪ በማጣት ምክንያት ታካሚዎች ሙሉ ለሙሉ ሕክምናውን ሳይጨርሱ ይቀራሉ። ይህም ለበሽታው መባባስ ከፍተኛውን ደረጃ ይይዛል። መድኃኒቱን የተላመደ ቲቢ ወይም MDR TB የምንለው ከቲቢ በበለጠ አስከፊ የሆኑ ጉዳትን ያስከትላል። ሕክምናውም የቲቢ ሕክምና የተለየና ከሰዎች በተከለለ ቦታ ላይ በሆስፒታል የሚሰጥ ይሆናል። መድኃኒቱን የተላመደ ቲቢ ወይም MDR TB በሚሰጠው ሕክምና የማይድን ሲሆንና ከፍተኛ የቲቢ መድኃኒት ተሰጥተውት የማይድን ቲቢ XDR TB ወይም extensive drug resistance TB ይሆናል። ቲቢ እጅግ ተላላፊ የሆነ በሽታ ሲሆን በዚህም በሽታ እንዳንያዝ መከላከያ መንገዶች በታፈነና በተጨናነቀ ምንም አይነት በማይንቀሳቀስበት ቦታ ላይ በቲቢ ከተጠቃ ሰው ጋር እና ሕክምናውን ከጀመረ 2 ሳምንት ካልሞላው ሰው ጋር አብሮ አለመቀመጥ፣ በፊታችን ላይ መከላከያ የአፍ መሸፈኛዎችን በማድረግ የቲቢ በሽታን በሚገኝበት ቦታዎች ባለሙያዎች ራሳቸውን መጠበቅ፣ በቲቢ የተጠቃ የቤተሰብ አባል በቤቶ ካለ ወደ ሕክምና እንዲሄድ እና ሕክምናውን ሳያቋርጥ መጨረስ እንዳለበት ማበረታታት ተገቢ ነው። የቲቢ በሽታ መከላከያ ሕክምና በቲቢ የመያዝ ሁኔታን ይቀንሳል። እንደሚገመተው ሕክምናው ወደፊት በቲቢ የመታመም አደጋን በግማሽ ያህል ይቀንሳል። ሆኖም ግን በሕክምናውም ቢሆን ሙሉ ለሙሉ ጤነኛ ሆነው ሊቆዩ ይችላሉ ብሎ ማረጋገጫ መስጠት አይቻልም። ሕክምናውን ካጠናቀቁ በኋላ አነስተኛ መጠን ያለው የቲቢ ባክቴሪያ በሰውነቶ ውስጥ ሊቀር ይችላል። ጥቂት በሆኑ አጋጣሚዎች እነዚህም ባክቴሪያዎች ሊነቁና በበሽታው ሊያገረሽቦ ሊያደርጉ ይችላሉ። ሰላም ውድ ተመልካቾች፣ የዛሬውን በዚሁ አበቃ። በተመሳሳይ ዝግጅት እስከምንገናኝ ድረስ ቸር ቆዩን።